ያለውን ሰው እግዚአብሔር ይወድሃል በሉት። የምሕረት ዓይኖቹ በአንተ ላይ ነው በሉት። አሜን። እግዚአብሔር ይወዳችኋል። እግዚአብሔር ይወደናል። አሜን። እግዚአብሔር ክብር አለ እዚህ ጉባኤ ላይ። አብረን እናነባለን ከቁጥር 1 ጀምሮ። በጌታ በኢየሱስ ስም አነባለሁ። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማይፈራ አንድ ዳኛ ነበረ። በዛችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ጋር ፍረድልኝ ትለው ነበረ። አያሌ ቀንም አልወደደም። ከዚህም በኋላ ግን በልቡ ምንም እንኳን እግዚአብሔርን ባልፈራ ሰውንም ባልፈራ እቺ መበለት እየመጣች ሁል ጊዜ እየመጣች እንዳታውከኝ እፈርድለታለሁ አለ። ቁጥር 6 ጌታውም አለ፣ አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮው ለሚታገሳቸው አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል ይላል። ቀኝ እጆቻችሁን ከፍ አድርጉ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ቃልን ባርክልን። ቃል ሳይከለከል በዚህ ጉባኤ ላይ በኢየሱስም በኃይል ይፍሰስ። የሚሰሙ ጆሮች ሁሉ የተባረኩ ሆኖ ስለሰማን እናመሰግንሃለን። ሁሉ ለስምህ ክብር ይሁን በኢየሱስ ስም አሜን። ተቀመጡ። አባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ሰላም ናችሁ? ሁሉ መልካም። እስቲ ሁሉ መልካም ነው በሉ። እስቲ። ከምን የተነሳ? ከጌታ፣ ከምንም አይደለም። ካለን ገንዘብ አይደለም፣ ካለን account እንትን አይደለም፣ ካለን እውቀትም አይደለም፣ ካለንም የሆነ የሆነ ነገር አይደለም። ከእግዚአብሔር ምሕረት ብቻ የተነሳ እግዚአብሔር ራሱ መልካም ነው። አሜን። እስቲ መልካም ነው በሉ እስቲ። መልካም ነው እግዚአብሔር። መልካም ነው እግዚአብሔር። ኢየሱስ ጌታ ነው። ዛሬ እግዚአብሔርን ጸጋ እንድንካፈል ይህን መድረክ ለሰጡን ሰዎች ምስጋና አቀርባለሁ። ምንም እግዚአብሔር ነው መድረኩ የሚሰጠን ብንልም በሰው አልፎ ግን እግዚአብሔር ነው የሚሰጠው። ግን በሰው አልፎ ነው የሚሰጠውና ጌታ ድንቅ ጊዜ ሰጥቶናል። እኔ አሁን ክብር ተሞልቼ ነው ያለሁት። አሁን ይሄ ለፍጥረታዊ ሰው አይገባውም፣ በጣም አይገባውም። ይሄ ለመንፈሳዊ ሰው ነው የሚገባው። እኔ አሁን እዚህ የቆምኩበት በቃ በምህረቱ በጸጋው በቃ ብቻ ጉባኤ ላይ ክብር አለ። አሜን በሉ። በዚህ ክፍል በሉቃስ ምዕራፍ 18 ቁጥር 1 እስከ 8 ባለው ጌታ ኢየሱስ ለደቀ መዛሙርቶቹ ወይንም ደግሞ አብሮ ለነበሩት ሰዎች በምሳሌ እንዲጸልዩ የነገራቸው የጸሎት ክፍል ነው። እንዲጸልዩ፣ ሳይታክቱ እንዲጸልዩ በሚል ምሳሌ ተጠቅሞ ጌታ ኢየሱስ ለደቀ መዛሙርቶቹ የተናገረው ክፍል ነው። በቀደም ዓርብ ዕለት በመክፈቻ ስነ ስርዓት ላይ እዚህ አገልግዬ ነበረ። እግዚአብሔር ያ ቀን ተናግሮ ነበረ። እስቲ የነበራችሁ ርዕሱን ብቻ የሚነግረኝ እስቲ ምን አለ እግዚአብሔር? እሺ፣ ሌላ ሌላ የማይመጥናችሁን ነገር ከቤታችሁ ምን በሉ አስወግዱ፣ አውጡ አለ እግዚአብሔር። ለምን ቢባል በዚህ ዘመን ባለች ቤተ ክርስቲያን ውስጥ የማይመጥን ብዙ ነገር ስላለ፣ ብዙ እግዚአብሔርንም እኛንም የማይመጥን አይደለም፣ እግዚአብሔርን ሰውን የማይመጥን ብዙ ነገር ስላለ እግዚአብሔር መጣና በሁለተኛ ዜና ምዕራፍ 29 ላይ ነቢይ ሕዝቅያስን አስነሳና የታድሶ ነቢይ ነው ይህ ነቢይ። ስለዚህ ነቢዩን አስነሳውና እግዚአብሔር በዚህ ነቢይ ብዙ ነገር ሲጠቀም እናያለን። የመጀመሪያ በእስራኤላውያን ዘንድ የነበረው በሌዋውያን ያስገቡት የጣዖት አምልኮን እግዚአብሔር በነቢዩ እንዲያስወጡ ነገራቸው። ተዘግቶ የነበረውን ከቤቱ የራቁ ሌዋውያንን እንዲመልሰው ያደረገው እግዚአብሔር በፊቱ ቆማችሁ እንድታገለግሉና በፊቱ እንድትቆሙ ዛሬ መርጧችኋል ብሎ ነቢዩ ለዛ ሕዝብ ነገራቸው። ስለዚህ ምን ያደረገላቸው? ታድሶ ነው ያደረገላቸው። ይህ ብቻ አይደለም። ይህ ነቢይ ሌላ ነገርም ብሏቸዋል። ሌዋውያን ሆይ ተቀደሱ አላቸው። ተመልሳችኋል፣ ግን ተቀደሱ፣ ባለቅድስና እግዚአብሔርን ማየት ስለማትችሉ ተቀደሱ አላቸው። ሌዋውያን ወዲያውኑ የነቢዩን ቃል ሰሙና ይላል እዛው ሁለተኛ ዜና ምዕራፍ 30 ቁጥር 20 ላይ እግዚአብሔርም የሕዝቅያስን ድምፅ ወይም ደግሞ ልመና ጸሎት ሰማው ይልና ሕዝቡንም ፈወሰው ይላል። እግዚአብሔር ነቢይ አለው። በዚህ ዘመን ነቢያቶች አሉ፣ ሐዋርያቶች አሉ፣ ፓስተሮች አሉ፣ መጋቢዎች፣ እረኞች፣ አስተማሪዎች አሉ። እግዚአብሔር ሰው አለው። እግዚአብሔር ይገስጻል፣ ያስተምራል፣ ይመክራል። እግዚአብሔር በዘመናት ውስጥ እየመከረ እየገሰጸ ያሳድጋል። አሜን በለኛ። ስለዚህ የታድሶ አገልጋይ ታድሶን ይዞ ቅድስና እንዲቀደሱ እንዲለወጡ ይዞ የመጣ ሐሳብ ነው። ያ ሐሳብ ሕዝቅያስ ላይ ነበረ። ስለዚህ እንዲህ በሚል ርዕስ ነበር የተከፋፈልነው፣ የማይመጥናችሁን ነገር ከቤታችሁ አውጡ በሚል። ስለዚህ በቀደም የማይመጥነን ነገር ካወጣን ከድንኳኖቻችን እንዲሁም ከሕይወታችን ከአገልግሎታችን ካወጣን በኋላ ግን አንድ ነገር ዛሬ ደግሞ እግዚአብሔር ተናገረ። ያ ህርም ነገር ከወጣ አለ እግዚአብሔር፣ ዛሬ ደግሞ አብዝቶ እንዲያንኳኩ አብዝቶ እንዲጸልዩ አሳስባቸው ብሎኝ ነው የላከኝ። ዛሬ በኢየሱስ ስም የጸሎት ጉልበት ይለቀቃል። የጸሎት ኃይል ይለቀቃል። ጩኹና ይለቀቃል በሉ። ስለዚህ በዚህ ክፍል ጌታ ኢየሱስ እንደዚህ አላቸው፣ ሳታክቱ ዘወትር እንድትጸልዩ በዚህ ምሳሌ እነግራችኋለሁ ብሎ ይነግራቸዋል። ምንድን ነው ያ ምሳሌ? እንዲህ አይነት ምሳሌ ነው የተጠቀመ። በአንዲት ከተማ አንድ ክፉ ዳኛ፣ እግዚአብሔርን የማይፈራ ሰውንም የማይፈራ አንድ ዳኛ አለ ብሎ ይነግራቸዋል። ይህ ዳኛ ርኅራኄ የለውም፣ ምሕረት የለውም። ዳኛው ክፉ ነው። ስለዚህ ይሄንን ዳኛ በክፋት ይገልጸዋል። ራሱ ኢየሱስ ክፉ ነው፣ ሰውንም አይፈራም፣ እግዚአብሔርንም አይፈራም። ነገር ግን እሱ ባለበት በሚገዛበት ከተማ አንዲት መበለት እንዳለች የእግዚአብሔር ቃል ይናገራል። እቺ መበለት ብቸኛ ረዳት የሌላት አጋዥ የሌላት ነች። ስለዚህ ምን ያስፈልጋታል? ባለጋራ አላት። እቺ የሚገርመው ባለጋራ አለኝ፣ ከባለጋራ ጋር ፍረድልኝ ትለው ነበር ይላል። ባለጋራ ያላት ሴት መበለት ነች። ግን ፍርድ ትፈልጎ ነበረ። ፍርዱን ግን ከመልካም ሰው አይልም፣ ከመልካም ዳኛ አይልም፣ ከክፉ ዳኛ። ያም ሰው ብቻ አይደለም፣ እግዚአብሔርን ከማይፈራው ዳኛ ፍርዱን ምን ትሎ ነበረ? ትጠባበቀው ትፈልጎ እንደነበረ እግዚአብሔር ቃል ይናገራል። ዛሬ በኢየሱስ ስም እነግራችኋለሁ፣ በምትፈልጉት ጉዳይ ላይ እኔ እንደ እግዚአብሔር ነቢይ ይፈረድላችኋል በሉ። እስኪ ይፈረድልኛል በሉ። እግዚአብሔር ወደዚህ ጉባኤ ሁለተኛ ሲልከኝ እንዲህ በሚል ነው፣ እፈርድላችኋለሁ። በተለያየ ክስ ውስጥ ያላችሁ ሰይጣን ሰው የሚከሳችሁ ሰዎች ዛሬ እነግራችኋለሁ፣ ተፈርዶልሻል፣ ተፈርዶልሃል። በኢየሱስ ውሰድ፣ በኢየሱስ ስም ተፈርዷል። ተፈርዶልኛል፣
ተፈርዶልኛል።
ይህ ዳኛ አያሌ ቀን ይላል ወደ እርሱ እየመጣች ፍረድልኝ፣ ፍረድልኝ፣ ፍረድልኝ ትለው እንደነበረ መጽሐፍ ይናገራል። እቺ መበለት በጣም የሚገርም quality አላት። አንድ quality ነው። ይህ quality ምንድን ነው? ፊት ቢነሳ ክፉ ቢሆን መልካም ቢሆን ግን አታቋርጥም፣ ታንኳኳለች። ታንኳኳ። አያሌ ቀን ፍረድልኝ፣ ፍረድልኝ፣ ፍረድልኝ። ግን እሱ ምን ሆኖ ሳለ? ክፉ ሆኖ ሳለ፣ አመፀኛ ሆኖ ሳለ፣ ክፉ ፈራጅ ሆኖ ሳለ ግን ፍረድልኝ፣ ምን አለኝ? ባለጋራ አለኝ። ምንድን ነው ያላችሁ? ዛሬ ተፈርዶላችኋል በኢየሱስ። እንዴት ክፉ ዳኛ ጋር መጥቶ ሰው ፍረድልኝ ይላል? ታውቃላችሁ፣ እግዚአብሔር አብዝታችሁ እንድትጸልዩ ይፈልጋል። እግዚአብሔር አብዝታችሁ እንድትጮሁ ይፈልጋል። ሃሌሉያ! እስቲ እጮኻለሁ በሉ እስቲ። ዳዊት እንደዚህ አለ በመዝሙር 88 ቁጥር 1 ላይ፣ አቤቱ የመድኃኒቴ አምላክ ሆይ ቀንና ሌሊት በፊትህ እጮኻለሁ። ዳዊት ቀንና ሌሊት ይጮኻል፣ በእግዚአብሔር ፊት ይጮኻል። ግን የመድኃኒቴ አምላክ ይለዋል ዳዊት። ዳንኤል ይላል፣ ዳንኤል 6:10 ላይ ዳንኤልን በስተሰሜን ባለው መስኮት በኢየሩሳሌም አንጻር ከፍቶ በቀን ይላል ሶስት ጊዜ በአምላኩ ፊት በጉልበቱ ተንበርክኮ ይላል። ዳንኤል ምን አይነት quality ነው ያለው? የጸሎት ጉልበት፣ የጸሎት አቅም፣ የዳንኤል አቅም። ዳንኤል አዋጅ ታውጆ ሳለ አንተ አዋጁ መንደር ለመንደር ሄዶ አውራ ሄዶ የሆነ ቦታ እንትን አይልም። በቃ ቀጥታ ገባና ዘግቶ አቤት በቀን ሶስት ጊዜ። እስቲ ልጠይቃችሁ፣ በቀደም ምን ብያችኋለሁ? የመጨረሻ ምንድን ነው ያልኩት? ምን አይነት የጸሎት ቦታ ነው ያላችሁ ነው ያልኳችሁ። ምን አይነት የጸሎት ቦታ ነው ያላችሁ? ቅዱሳን ልጠይቃችሁ፣ ምን አይነት የጸሎት ቦታ ነው ያላችሁ? እንደ ዳንኤል ተፈርዶ፣ እንደ ዳንኤል ገና ብዙ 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 ክስ እያለብህ፣ ጠላት እየጠበቀ፣ አንበሳውም እየጠበቀ፣ ያ ማዕበሉ ወጀቡ እየጠበቀ የምትጸልይ ነህ ወይስ ዞረህ የምታወራ ነህ? የአንተ መሰዊያ የጸሎት ነው፣ እግዚአብሔርን የምታወራ ነው፣ የምስጋና ነው ወይስ የወሬ ነው? አብዛኛ ቅዱሳን፣ አብዛኛ ክርስቲያን ወሬኛ ነው። የወሬ መንፈስ ከቤተ ክርስቲያን ይገልበጥ፣ ከሚዲያ ላይ ይገልበጥ። ኢየሱስ እሱ ይገለበጣል በሉ። ቤተ ክርስቲያን በወሬ የተጠቀጠቀችበት ዘመን ቢኖር ይሄ ነው። ታውቃላችሁ፣ መሰዊያ ወሬ ሞልቶታል። ሃሌሉያ! ግን እግዚአብሔር ታድሶ ያደርጋል። አረ ታድሶ ይሆናል በኢየሱስ። እስቲ ታድሶ ይሆናል በሉ። አንድ ይሄ ክፉ ዳኛ በጣም የገረመኝ ልንገራችሁ። አንድ ቀን በልቡ ይላል፣ አንድ ቀን በልቡ እንዲህ አለ፣ ምንም እንኳን እግዚአብሔርን ባልፈራ ሰውንም ባልፈራ እቺ መበለት እየመጣች፣ እቺ ምን እየመጣች ከምታድከመኝ ምን እላለሁ? ዝም ብለህ ክተተው ኪስ ውስጥ ተፈርዶልኛል ብለህ። ለምን አታምንም? ክተተው ተፈርዶልኛል። ውይ፣ ያው ኪስ የሌለ ቦርሳ አለ መቼም። ቦርሳ ከሌለ ደግሞ ክተቱ፣ በቃ ተፈርዶላችኋል በኢየሱስ ስም። እኔ እንደ እግዚአብሔር ነቢይ እናገራለሁ፣ ለዚህ ጉባኤ ተፈርዷል። ዳኛ ወደ ልቡ ሲመለስ አንድ ነገር ገባ። ይሄ በቃ የእሷ ንዝናዜ፣ ጭቅጭቅ፣ ንትርክ በቃ ቢፈርድና ቢገላገል እናንተ ወዶ መሰለኝ በቃ ስለ ማንኳኳት፣ አብዝቶ ስለ ማንኳኳት፣ አብዝቶ ስለ መጮህ እፈርዳለሁ አለ። እስቲ አብዝቼ እጮኻለሁ በሉ እስቲ። የኛ ችግር ምን እንደሆነ ታውቃለህ? አብዝተን አንጮህም፣ አብዝተን ነው የምናስጨው። ይቀየራል በኢየሱስ ስም። እስቲ ይቀየራል በሉ። ሰው የሚጮህላችሁ ሰዎች ነገር ተቀይረዋል። ራምን በሉ በኢየሱስ ስም። አንቺ መጮህ ትጀምራለሽ። አንተ መጮህ ትጀምራለህ። ሃሌሉያ። በልቡ ምንም እንኳን ሰውንም ባልፈራ እግዚአብሔርንም ባልፈራ እቺ መበለት እየመጣች ከምታደክመኝ፣ የመበለቷን quality አይታችኋል። ይህ አታክት እየመጣች ታንኳኳ፣ እየመጣች ይህ ክፉ ይሁን የት የፈለገ ነገር ለምን አይሆን፣ እሷ ግን ታንኳኳለች። መቼ? እስቲ ሀያሌ ቀን በሉ። መጽሐፍ እኮ ነው፣ ሀያሌ ቀን ታንኳኳ ነበር ይላል። ከዛ እሱ ወደ ልቡ ሲመለስ እቺ መበለት አለ በየቀኑ እየመጣች ከምታውከኝ፣ እንዲሁም ከምታውከኝ ነው ያለው። ምን እልለታለሁ? እፈርድለታለሁ ነው ያለው። አያችሁ የጸሎት ጉልበት። እቺ ሴት የጸሎት ሴት ነች። ታንኳኳለች፣ አታቋርጥም። ሁል ጊዜ ትጮኻለች። በማን ፊት? በእግዚአብሔር ፊት። ታውቃላችሁ በኤርምያስ 33 ላይ ኤርምያስ ገና በግዞቱ ቤት አደባባይ ታስሮ ሳለ የእግዚአብሔር ድምፅ ሁለተኛ ጊዜ ወደ ኤርምያስ መጣ ይላል። ዛሬ ድምፅ ይለቀቃል። አትታሰሩ፣ አሜን በሉ ኢየሱስ። ዛጋ አላቅም፣ ግን ዛጋ የሆነ ድምፅ የሚመጣለት ሰው አለ፣ የሚለቀቅለት ሰው አለ። የጌታ መንፈስ እንደዚህ ይለኛል፣ ጩኸት ተሰምቷል። አንድ ባሪያ ጩኸት ተሰምቷል። ገና በአደባባይ ታስሮ ምን ግዞት ቤት፣ እስር ቤት የእግዚአብሔር ድምፅ ሁለተኛ ጊዜ መጣ። ምን የሚል? ኤርምያስ ሆይ ወደ እኔ ጩኽ። አሜን በለኝ። ኤርምያስ ሆይ ወደ እኔ ጩኽ፣ አንተ የማታውቀው እግዚአብሔር ነው፣ ይችላል። አይደለም ታውቃላችሁ፣ እግዚአብሔር አንዳንዴ ልዩ ልዩ መከራ ፈተና ውስጥ ሆናችሁ ዝም ይላል እግዚአብሔር። ለምን? እንድትጮህ እግዚአብሔር እንድትጮህ እግዚአብሔር ሲፈልግ ዝም ይላል። ዝም አለው። ጩህ ግን አንተ አለው። አንተ ነህ ተረኛ አለው። ማን ነው እዚህ ጉባኤ ውስጥ ተረኛ ሰው? እኔ ነኝ በሉ በኢየሱስ። አንቺ ነህ፣ አንተ ነህ በኢየሱስ። ወደ እኔ ጩህ አለው። ከዛስ አንተ የማታውቀው ታላቅና ኃይለኛ ነገር ምን እላለሁ? ይህችን ነጥብ ልናገር። ለምንድን ነው የምንጸልየው? ስለ ጸሎት ሁላችንም እናውቃለን። ከእግዚአብሔር ጋር መገናኘት ነው ተምረናል አይደለ? እኔ ወሳኝ ሶስት ነገር ልንገራችሁ ለምን እንደምንጸልይ። አንደኛው ኃይልን ለመቀበል እንጸልያለን። ዛሬ ኃይል ትቀበላላችሁ። የኃይል ቀን ነው በኢየሱስ። እስቲ የኃይል ቀን ነው በሉ። ርዕስ ስለምትፈልጉ ሰዎች ደግሜ ደጋግሜ አንኳኳ በሉት። ደግሞ ደጋግሞ ማንኳኳት፣ ሳያቋርጡ ማንኳኳት። ማዕበል ይብዛ፣ ወጀብ ይብዛ፣ whatever አያገባንም። ሃሌሉያ። ምን ተስኖት ቁም። መገለጥ መጣ፣ መገለጥ መጣ። አጨብጭባ። እጅ ዘርጋ። እኔ ምን ተስኖት አስፋው በል እስኪ። ከዚህ ቤት አልወጣም። ሰይጣን ሊያወጣ ነው። ስትወጣ ነው የማየው። እግዚአብሔር ደግሞ እዚህ ቤት ይሄን ልጅ ተክሎ አያለሁ። Mic ያዙልኝ እስኪ፣ ትንቢት መንበር መጥቶብኛል። እዚህ ቤት ታገለግላለህ?
አዎ፣ አገለግላለሁ።
አገልጋይ ነህ? ዛሬ ትቀባለህ። እንደገና ነው የምትቀባ። ቆይ ቆይ። ሰይጣን ግን ሊያወጣ ነው። አንተ ጓዝን ጠቅልለህ ምናምን ስትል ከዚህ ቤት አየው። ምክር አለው ከአንተ ጀርባ ተበጠሰ። ዛሬ የምክር ሰንሰለት ወድቋል። ኢየሱስ ካላባሽካ ታውቀዋለህ አንተ ይሄንን የሆነ ያወጣል መንገድ ወሬ አለው። አትወጣ። እግዚአብሔር እንደዚህ ብሎኛል። ወገኖች ስሙ። አንዳንዴ እግዚአብሔር ሰው አለው፣ ነግራቸዋለሁ ቅድም። እግዚአብሔር ስፍራን ቀይሬልሃለሁ እስክትሉ በስፍራ ቁሙ። አንተ ልጅ፣ አንተ ከሄድክ መቼም ቢሆን አታገለግልም። ተቀምጠህ ካገለገልክ አንተ ፍሬ እዚህ ቤት ነው። የለመለመ መስክ እዚህ ነው። ለምን አሜን አትሉ? በላይ በላይ ቤተሰብ ያለ ሰው ከዚህ ጉባኤ በላይ የሚባል ሰው፣ በላይ የሚባል ሰው፣ ቤተሰብ ያለ ሰው በላይ አለ እዚህ ጉባኤ ውስጥ? በላይ እመጣለሁ። በላይ ቤተሰብ ያለው በላይ የሚባል በላይ በላይ አታውቅም? በላይ ታውቃለህ አንተ። ኢየሱስ ያድናል። ቀኝ እጆቻችሁን አንሱ እስኪ። ቀኝ እጆቻችሁን ከፍ አድርጉ እስኪ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። ላሳካታ አንድ እህት አለው። ባልሽ ስሞት ነው ማየው። ባልሽ ስሞት ምልክት ይሁንልሽ። ባልሽ በብዙ እስራት ውስጥ ነው ያለው። ብዙ እስራት፣ በእስራት ነው ያለው። በጣም ታዝኛለሽ። ለሱ እየጸለይኩ የሞት አዋጅ ሲገለበጥ አያለሁ። እሱ ተገለበጠ በሉ እሱ።
ተገለበጠ።
ድገሙትና ተገለበጠ በሉ እሱ።
ተገለበጠ።
ድገሙትና ተገለበጠ በሉ እሱ።
ተገለበጠ።
አንተ ውጣ እስኪ ውጣ፣ ና፣ አዎ ውጣ። እኔ አትበል፣ ዝም ብለህ ውጣ። እንደው እኔ ተሳስቼ ቢሆን ዘለህ አትወጣ። ጀረባሽ ካተና ና አንተ በላይ ና፣ በላይ በላይ ሁን እስኪ።
እነግርሃለሁ። ያንን በለ ውጣ፣ እዚህ ውጣ፣ እዚህ ውጣ። ልጸልይልህ፣ ትፈታለህ። እስቲ ሃሌሉያ በሉ። ሃሌሉያ። እኔ ታውቃላችሁ፣ የሆነ እዚህ ጉባኤ ውስጥ የገባ ክብር አለ። እዚህ ጉባኤ ውስጥ አሁን የገባ ክብር አለ።
አሜን።
ተረኛ ሰው ነው በሉት። አንተ ነህ ተረኛ ሰው በሉት። እስቲ ንገሩት። እዚህ ውስጥ ተረኛ ብዙ አለ። ብዙ ተረኞች አሉ። የሚወጡ ተረኞች አሉ። ነይ ውጪ አንቺ እህት፣ አንቺ ላይ እሳት አለው። ነይ ራስሽ ለምን ትዞራለሽ? አንቺ ነይ ውጪ፣ ነይ ልጸልይልሽ። ሃሌሉያ፣ እሳት አለ በኢየሱስ ስም። እስቲ ዲያቆናቶች ኑና እዛ ጋር ቁሙ። እስቲ ዲያቆናቶች በዛ መስመር ቁሙ። እስቲ በዛ መስመር እንትኑ ጋር ቁሙ። እስቲ አሁን ከዲያቆናት መሃል የሚለየው ሰው አለኝ። ዘይት አምጡልኝ፣ በቃ ጸልያለሁ። ዲያቆናቶች ነው ግቡ፣ ግቡ። ሰላም ነው። አንቺ እንዴት ነሽ? ሁሉ ሰላም? ዛሬ ያንቺ ምሽት።
አሜን።
እግዚአብሔር ቤትሽን ይፈታል።
አሜን። አሜን።
ይኸውላችሁ አንድ ሰው ከተፈታ በቂ ነው። እቺ ሴት ትፈታለች።
አሜን።
ብዙ እስራት ያለብሽ ሴት ነሽ፣ ዛሬ ተመቷል አለ እግዚአብሔር። እስራት ተቆርጧል ይለኛል እግዚአብሔር።
አሜን።
ቤትሽ አየሁ። እግዚአብሔር እንደዚህ አለኝ፣ ከቤትሽ ያለውን ህርም ነገር አስወግዳለሁ አለ። ይኸውልሽ ህርም ነገር ይወገዳል።
አሜን።
ባለቤትሽ አለ?
አሁን አልመጣም።
አሁን አልመጣም። የት ነው ያለው?
ማለት church ጠዋት ነበር የሄደው።
የት?
ጳውሎስ ነው የሚያመልከው። አላውቅም።
ጳውሎስ ነው የሚያመልከው። እዚህ ቤት አይመጣም?
አይ ማታ መጥቷል፣ ግን አሁን ዛሬ አልመጣም።
እግዚአብሔር እንደዚህ ብሎኛል። መልእክት ትነግሪዋለሽ፣ ተመለስ በይ። አጨብጭ። እሱ ካልተመለሰ ይሞታል። እኔ ይሞታል ያልኩህ እኔ በሰይጣን መስሎ የሚሞት ሰው አያለው አይደል ያልኩት። ተመለስ። አንቺ ታውቃለሽ። እኔ ልናገር ወይስ ታውቃለሽ? ታውቃለሽ አይደል?
አዎ።
አጨብጭ። እኔ ብኖር እንዴት ደስተኛ ነበርኩ መሰላችሁ በኢየሱስ ግን እግዚአብሔር ይፈታዋል።
ጠዋት በቃ እንሂድ አልኩኝ።
እሺ።
ጌታ ታላቅ ነገር ያደርጋል እና እንሂድ አልኩኝ። ከዛ አይ እኔ እዛ ነው የምሄደው ስል ዛሬ ኮንፈረንስ ነው የአንተ ቀን ነው ዛሬ ግን አጋንንት አውቆ ነው አንተ የሚከለክለው ብያለሁ።
አንተ ቀን ነው።
አዎ።
አጋንንት ግን
አንተን ከልክሎሃል፣ እኔ አውቃለሁ። ትፈታ ነበረ ግን እንዳገባ ከልክሏል አልኩ እና አብረን እየመጣን ነው ወደ ሌላ ቦታ ሄደው።
አንቺ ገንዘብ ከማጣት ይልቅ ተግዳሮትና ሸክም እሱ ነው።
አዎ።
ከእሱ ላይ ይገለበጣል።
አሜን።
እስቲ ይገለበጣል በሉ።
ይገለበጣል።
እኔ አውራ ያለው ገብቶሻል አይደል?
እውነት ነው።
እንዴት ነው ይህ ሰው ማግኘት ነው ያለብን። እግዚአብሔር እንደዚህ ብሎኛል፣ እክስሻለሁ።
አሜን አሜን። ጌታ ሆይ።
ስትካሽ ነው የማየው። ከዚህ በኋላ ባዶ ቤት ዘግተሽ አታለቅሽም።
አሜን።
የለቅሶ ምዕራፍ በኢየሱስም አበቃ፣ በኢየሱስም አበቃ። እስቲ በኢየሱስም አበቃ በሉት።
በኢየሱስ ስም አበቃ።
የት በቋሚነት የት ነው የሚያመልከው? እኔም ለአገልጋይ እሰጣለሁ።
በቋሚነት ጳውሎስ ነው፣ ግን እዛውም እየታወቀ አይደለም። አንዳንዴ ስለሚሄድ አዎ፣ እዚህ ፓስተር እና እያለው ነው፣ ግን ስላልተያዘልኝ።
ታውቁታላችሁ?
ያውቃል።
ያዙት ይህንን ሰው እስራት፣ ኢየሱስ እስራት ውስጥ ነው ያለው። ልክ ነው። አዎ፣ አጨብጭቡ። ለጌታ ክብር።